ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ታሪኩ ይወራ የኢየሱሴ በምድር ዙሪያ።
ማነህ አንተ? እ? ማነህ? ማነህ? የእሷ ቤተሰብ፣ የእሷን ቤተሰብ ፈልጋለሁ። የእሷን ቤተሰብ፣ የእሷን ቤተሰብ። እጅን ወደ ኋላ ስር፣ ወደ ኋላ ስር። በጣም የዋህ ልጅ እችኛዋ፣ በጣም ጥሩ ልጅ፣ ግን ድንገት የአእምሮ እብደት የሚባል መንፈስ መታት። ድንገት ድንገት ዜን ምን እንደተፈጠረ አታውቀውም። ስምሽ ማን ነው? ስምሽ ማን ነው?
ሁለት ነው ስሜ።
ማን ነው ስምሽ?
ኢየሩስና የሮም።
ኦሮምኛ ትችያለሽ?
ምን?
ምን ቋንቋ ነው የምትችይው?
አማርኛ።
አማርኛ። ጮክ በይ። ኢየሩስሽ፣ በኢየሩስ ልጥራሽ። ምንድን ነው የተፈጠረው?
የተፈጠረውን ጉዳይ አላውቅም።
ድንገት ሳታውቂው አእምሮሽ እንዲሁ ደነዘዘ።
አዎ፣ ዱባይ ሄጄ ነበር በ4 ወሬ።
ዱባይ ሄደሽ ነበር።
በ4 ወሬ አመጣኝ። አላውቅም።
ምን ሆነሽ መጣሽ?
ይሄን ጉዳይ አላወቅኩትም። ኢትዮጵያም ስገባ አላውቅም።
ያንቺ ቤተሰብ ማግኘት እችላለሁ?
እም?
ያንቺን ቤተሰብ። Okay። ጌታ ያክብርህ። እሺ ንገረኝ እስቲ ምን ነበረ? ምን ዋነ?
ልጅቷ የአክስቴ ልጅ ናት።
እሺ።
እና ቻናል ስታይ እፈወሳለሁኝ ውሰደኝ አለች።
ያችን ሴት አግኟት።
ይዣት መጣሁ።
አውሯት። እሺ።
Jesus TV channel ላይ ስታይ
የት?
ቻናል ላይ ስታይ እፈወሳለሁ አለ።
እሺ።
እኔ ቤት መታ ማለት ነው። የአክስቴ ልጅ ናት።
እሺ።
እና እፈወሳለሁ ውሰደኝ አለኝ። እሺ አልኳት። እኔ ደግሞ ታሜ ቆይቻለሁ። ትንሽ ሰውነቴ ያገግምና ወስድሻለሁ አልኳት። አሁን እናይቱ ሰው ይዞ አያቆማትም። ጠዋት ራሱ እ?
ያዕቆብ ማን ነው? ያዕቆብ።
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 ያዕቆብ እኔ አላውቅም። የእናቷ ማን ነው የአባቷ ወገን ሊሆን ይችላል። እናቷ ናት ለእኔ ዘመዴ።
ሁለት ሚስት ያለው ማን ነው?
ሁለት ሚስት ያለው የእኔ አማት ነው። አሁን ያገባኋት ሚስቴ ሁለት ሚስት ነበረው። አሁን ፈቷል፣ መልኩሷል።
አሁን ያገባሃት ምን?
ሚስቴ የእሷ አባቷ ሁለት ሚስት ነበረው፣ አጎቷ ማለት ነው።
እ
የእሷ
አንተ እሷን ብቻ ነው የምታውቀው?
እ?
እሷ ብቻ ነች የነበረችህ ትዳር?
አይ፣ ሶስተኛ ናት ለእኔ።
Okay። አንተ record ላይ ነው ያለው።
እ?
እየተቀዳ ነው፣ እየተቀዳ። Okay። ጌታ ይወድሻል እ? ጌታ ይወድሻል። እናትሽ የለችም?
አለች። እናቴ ደካማ ናት።
አንድም ልጅ አልወጣላትም።
አለ፣ ሶስት ልጆች አለናት።
አንድም ልጅ አልወጣላትም።
ልክ ነህ።
ከወጡት ከውጭ ሀገር አይደለም ማወራው፣ ደህና ከምትላቸው ልጆች መሃል አንቺ ላይ ነበረ ተስፋ።
ልክ ነህ። አዎ።
እናትሽ አሁን እንዳረጀች ሴት ዱላ ዱላ ይዛ ትቆዝማለች።
አዎ፣ አሁን ራሱ ስልክ እያወራች እያለቀሰች ነው ራሱ።
መቼ?
ቅድም ሰዓት።
አይንዬ ማነች?
አይንዬ
ወይም አይኔ እያለች የምትጠራው እናትሽ ማንን ነው?
እኔን ነው።
እንኳን እናትሽ ጌታ ይወድሻል።
አሜን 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 አሜን።
Jesus TV እያየሽ ነፃ እንደምትወጪ አመንሽ?
አዎ።
አመንሽ?
አምኛለሁ።
ያሲን ማን ነው?
ያሲን ዱባይ የወሰደኝ ደላላ ነው።
Okay። በ29 ሰኞ ቀን ነው የበረርሽው ስትወጪ ከኢትዮጵያ?
አይ፣ በ6 ነው የበረርኩት። ግንቦት 6።
ግንቦት 6ን በ29 convert አድርጉት እስቲ፣ ስንት ነው የሚመጣው? ወደ ፈረንጅ እንለውጠው።
29 እና 30 ምንድን ነው የተፈጠረው? ኤርፖርት ሄደሽ ነው?
አዎ ልክ ነው። ዱባይ ላይ አዎ ችግር ገጥሞኛ እንደዚህ አሞኝ።
በስንት?
ቢያንስ በዚህ በ30 በኢትዮጵያ ማለት ነው።
በ29 እና በ30?
አዎ ልክ እንደዚህ ይሆናል።
የመጣሽው በስንት ነው? Okay፣ በ29 እና በ30 ኤርፖርት ላይ የገጠመሽ ችግር ምንድን ነው?
የገጠመኝ ችግር
ስትገቢ ነው ስትወጪ?
ስገባ።
ወዴት?
አበሻ ጋር እንጥፋ ስትለኝ እሺ አልኩና ልጠፋ።
ወዴት ስትሄጂ?
ወደ ኢትዮጵያ።
ቆይ አንዴ፣ የት ኤርፖርት ነበርሽ በ29 እና በ30?
እኔ እንጃ አላወቅኩትም።
29
ማለት እኔ ቀኔን ማወቅ አልችልም። ህይወቴንም ሁሉ ነገር ስቼ ነበር።
Okay፣ ያሲን ነበር የላከሽ?
ይዋ አዎ ያሲን ነበር የላከኝ።
በ29 እመቤት የምትባል ልጅ አያለሁ። ስሟ የተቀየረ።
አዎ የተቀየረ አለች።
ነኢማ or ማኢማ?
ሀዋ።
ሀዋ።
ይዋ ሀዋ።
Okay፣ ስሟ ማን ነበረ?
ጫልቱ።
No, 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 no፣ በደንብ ስሚ። ስሟ የተቀየረ ነኢማ የተባለች፣ ከእመቤት ወደ ነኢማ የተባለች ሴት አያለሁ። የተቀጠርሽበት ቤት ነበረ?
የተቀጠርኩበት አዎ ሶስት ነበር። አንድ ቦታ አልሰራውም፣ ብዙ ቦታ ነው የሰራሁት።
አንድ ቦታ አልሰራሽም።
አልሰራውም።
ስለዚህ ቤት አሁን ስለምጠይቅሽ ትነግሪኛለሽ። ሶስት ልጆች ያሉበት ቤት የት ነው?
ሶስት አበሻ ናት አሰሪዬ። ከዛ ነበርኩኝ።
ስሟ ማን ነው?
ሌሉን።
ማን?
ሌሉን።
ኔይሉን?
አይዋ ሌሉ ነው።
ኔይሉን ወይስ ነኢማ?
ሌሉን ትግሬ ናት። ሴትየዋ ትግሬ ስለሆነ ቋንቋ እንትኗን አላውቀውም። ስም አስተካክሌ።
ዮናታን ማን ነው?
እ?
ዮናታን የወንድ ልጇ ስም ማን ነው?
የወንድ ልጅ ሳራ።
የወንድ ልጅ ስም?
መሐመድ። ብቻ እኔ ሁሉን ነገር አላውቅም። ዱባይ ላይ ከኢትዮጵያ ገብቼ ከእናቴ ጋር ትንሽ ቀን ነው አርፌ ህይወቴን ያወቅኩት።
ያወቅሽው?
አዎ።
ስንት ጊዜ ቆየሽ ዱባይ?
ዱባይ 4 ወር ነው። በቃ 4 ወር 15ኛው ፎቅ ነው ያለሁት። አንድ ጊዜ 15ኛው ፎቅ መስኮቱን ከፍቼ ልወድቅ ስል እግዚአብሔር ተመስሎ መለሰኝ። ከዛ በኋላ ቀኔ ሁሉ ነገር አላውቅም፣ ስቼ ነበረ። የምሰራውን አላውቅም፣ የምበላውን አላውቅም፣ የማናግረውን አላውቅም። አሁንም ቢሆንም የቲም ነኝ፣ አባት የለኝም። ጨነቀኝ ጊዜ እሄዳለሁ ልዬ ተነሳሁ አዲስ አበባ። እኔ ወሎ ነኝ። ከዛ ይሄ አጎቴ ነው ይዞ ይመጣ። የቲም ነኝ፣ ምንም ሰው የለኝም። ብቻዬን ልመጣ ነበረ።
ምን ቀን ገባሽ? Okay፣ ምኑንም አታውቂውም። Even የምናገረውንም ነገር አታውቂውም።
አሁንማ አውቃለሁ። ከዚህ በፊት ግን የሚያወሩኝን ሁሉ ነገር አላውቅም።
አታስታውሽም?
አዎ።
ያሲንን ብቻ ነው ስትወጪ የምታስታውሽው?
አይ ወደዛ ስወጣማ ደህና ነበርኩ።
እኮ እሱን ብቻ ነው የምታስታውሽው።
እሷ ተቀበለኝ ይዞ ይመጣ።
አይዞሽ የኔ እናት። ሳውዲ አረቢያን ታውቂዋለሽ?
አዎ ሳውዲ አረቢያ 2 ዓመት ሰርቻለሁ።
ሪያድን ታውቂዋለሽ?
አዎ ሪያድ ነበር የሰራሁት።
ሞ ሞ ሙ ሙ ሪያድ ማ ቤት ነበርሽ?
ኩንትራት ስለሆንኩኝ ሰፈሩን አላውቀውም።
ስሟ ያለሽበት ቤት?
ቆይ እስኪ ሁለት የሰውየው ስም ነው የእሷን?
የሰውየው ስም።
አብዱራዚ አብዱላ።
ሙሐመድ ማን ነበር?
ሙሐመድ ልጁ ነው።
ልጁ ነው። ማይክል ምን ተፈጠረ እስቲ ንገሪኝ። ሙሐመድ ጋር አስደንግጦሽ ነበር? አይዞሽ፣ ምን ችግር የለም።
ሊደፍርሽ ሲል
ሊደፍረኝ ሲል ጥርሴን ሰበረኝ። መጨረሻ ላይ ለእሷ ስነግራት እሷንም መታት። ሲመታት ወደ ሀገሬ ስደጅን ስላት አይ አንቺማ ልጄ ነሽ አልሰድሽም አለችኝ። ከዛ
ልክ እሱ እንዳበቃ ከመሐመድስ ጋር ሙከራ ተደርጎብሽ ነበር?
እንደዛ አዎ፣ ሲሞክር ምናምን ሲደጋግመኝ በቃ ወደ ሀገሬ በቃኝ አልኳት።
Okay, then እቺ ሴት ነፃ ከወጣሽ በኋላ ህይወቷ ሁሉ ይቀየራል። አላውቅም አላውቅም። ስሚ፣ ደሴ ዋይ ዋይ የሚሉ ሰዎች አሉ።
እኔ እንጃ ደሴ ምን ይኖራል፣ ትንሽ እርቃለሁ። እኔ ደሴ እወጣለሁ።
ከደሴ በደሴ መስመር ነሽ?
መርሳ ነኝ። አዎ።
ቤተሰብ አለሽ?
አሉኝ። አዎ።
የእሷን ችግር የሚያውቁ ቤተሰቦች አሉ እ ደሴ የሚያለቅሱ ሰዎች አለው።
ደሴ ደሴ አላቅም።
ወይኔ የእናትዬ ልጅ፣ የእናትዬ ልጅ ማነች እናትዬ?
አላቃትም። ማለት እናቲቱ ገጠር ነው ያለችው፣ እኔ ከተማ ነው ያለሁት።
የምጠይቅህ መልስልኝ። እናቲቱ እናትዬ በሚባል ስም ትታወቃለች ወይም አጎራባቿ እናትዬ ይሏታል?
አይ እንጃ፣ እኔ አጋጣሚ ሩቅ ነው።
አታውቅም። ነፃ ልትወጪ ነው። አሜን። እስቲ ኢየሱስ ጌታ ነው በያ።
ጌታ።
ውጣ። ይቺ ሴት ያንተ አይደለችም። አእምሮዋን ሁሉ ሰውረሃል። አይምሮዋን ሁሉ አበላሽተሃል። ከሳውዲ አረቢያ ነው ያስደገምክባት። በጌታ በኢየሱስ ክርስቶስ ስም አዛሃለሁ። ዱባይም ላይ ያሳበድካት፣ ልቀቃትና ውጣ፣ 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 ውጣ። በጌታ በኢየሱስ ስም ጮና ውጣ። አይምሮዋን ለቀ። ውጣ፣ ውጣ፣ ሂድ፣ ውጣ። በልጩና ሁሉም ሰው ይቃወም። ውጣ፣ በልጩ፣ ጩበል፣ ጩበል፣ ጩበል። አንድ፣ ሁለት፣ ሶስት፣ ሂድ።
በቃ ሄጃለሁ።
ጩህና ውጣ።
ሄጃለሁ።
በል ጩህና ውጣ።
እሺ።
በልጩ የራያና የቆቦ መንፈስ ውጣ።
እሺ።
በልጩ ነው ያልኩት፣ ጩህ ነው ያልኩት። ሂድ፣ ውጣ። አንድ፣ ሁለት፣ ሶስት፣ ሂድ። በልጩ በልጩ ውጣ።
እኔ ነው ባባ።
አንድ፣ ሁለት፣ ሶስት፣ በልጩ ውጣ። ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ። ቶሎ። ወደዚህ አምጣ። በጌታ በኢየሱስ ክርስቶስ ስም ነፃ ወጥተሻል።
እሺ፣ አሜን አሜን።
ነፃ ወጥተሻል።
አሜን። ዓላማዬ ብዙ ብዙ ዓላማ ያሰብኩት እንደው ቀርቼ አልቀረሁም።
ኢየሱስ ማን ነው?
ኢየሱስ ጌታ።
Okay፣ ደም ስርሽ ላይ ነበር የተቀመጠው፣ ለቆሽ ሄዷል።
ልልልልልል አሜን።
ቆይ አሁን እቺ ሴት ቅድም እንዴት ሆና ነበር? ከንፈሯ እ አሁንስ?
አሜን።
Okay፣ ይሄ ማን ነው? አጎት እ
መስክሬላታለሁ፣ ግን አልተቀበለችም።
ነይ ጌታን ተቀበይ። ተንበርከኪ። ጌታን ትቀበያለሽ?
እቀበላለሁ።
የኢየሱስ ትሆኛለሽ?
አዎ፣ ኢየሱስ ሆናለሁ።
እጅሽን ወደ ላይ አንሺ።
እ እሺ።
እጅሽን ወደ ላይ አንሺ። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ የኃጢአቴን እደር
እኔ ኃጢአተኛ ነኝ። በመንፈስ ቅዱስ አማካኝነት
በመንፈስ ቅዱስ አምላክነት
በማርያም ውስጥ ተጸንሰህ
በማርያም
እሷን ማስነሳ። በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ።
በማርያም ተጸንሰ ወደዚች ምድር ስለኔ ኃጢአት እንደመጣ እኔ አምናለሁ።
ጌታ ኢየሱስ ሆይ፣ ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ጌታ ኢየሱስ ሆይ፣ ዓለምን፣ ስልጣንን፣ ክፉ ስራን፣ ዲያብሎስን ክጃለሁ።
እኔ ያንተ ነኝ።
ያንተ ልጅ ነኝ።
እኔ ያንተ ነኝ።
እኔ ያንተ ልጅ ነኝ።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ስሜን በሕይወት መዝገብ ጻፍልኝ።
ስሜን በሕይወት መዝገብ ጻፍልኝ።
ወደዚች ምድር ለፍርድ ስትመጣ አስበኝ።
ወደዚች ምድር ስመጣ እንድታስበኝ።
ለፍርድ ስትመጣ።
ለፍርድ ስጠኝ።
ለፍርድ ስትመጣ አስበኝ።
አስበኝ።
ለፍርድ ስትመጣ አስበኝ።
ለፍርድ ስትመጣ አስበኝ።
አሜን።
አሜን።
አዲስ ሰው ነሽ፣ በደስታ የተሞላሽ።
አሜን።
ብድግ በይ። አምሮብሻል።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ታሪኩ ይወራ የኢየሱሴ በምድር ዙሪያ።
ባረከ ይሁን። ስምሽን፣ ከየት እንደመጣሽ፣ እግዚአብሔር አምላክ በዚህ ስፍራ ያደረገውን ለቅዱሳን ትናገሪያለሽ።
ስሜ የእርሱ ሞላ እባላለሁ። የመጣሁት ከወሎ ነው። የመጣሁት ከወሎ ነው። ያው በጣም ያመኝ ነበረ። ልክ ዱባይ ነው በሽታውን ያመመኝ። ኢትዮጵያ ዱባይ ያመመኝ።
ከዱባይ ሀገር ታመሽ ነው የመጣሽ ወደዚህ?
አዎ፣ ከዱባይ ነው ያመመኝ። ሆስፒታል አስገባችኝ። ልክ እንደ ሄድኩ ታመመኝ። ሆስፒታል አስገባችኝ። ሆስፒታል እንዳስገባችኝ አይ ውሸቷን ነው ምናምን አሏት። ሁሉም ምርመራው ሲመረመር ታጣ። አይ በሽታ አይደለም አውቃ ነው የዋሸኝ ነው ምናምን ሲሏት ዝም አለችኝና ተቀመጭ ብላ አንድ ቀን ሙሉ አስተኛችኝ። ስታስተኛኝ ደግሞ ሲነሳብኝ እንደዚህ አይ አንቺ እኔ ብዙ በሽታ አለብኝ የኔን በሽታ ልትቀሳቅሽ ነው ምናምን ስትለኝ ዝም አልኳት። ቤት መቀየር አለብኝ ስላት እሺ ብላ ከሀበሻ ቤት አስገባችኝ። ከሀበሻ ቤት ስታስገባኝ ወንድሜ ሲደውልላት አይ እህትህ ሳትሞትም አትቀርም ሆስፒታል ውስጥ ና ምናምን ብሎ ሲነግሩት ለወንድሜ፣ ወንድሜም ራሱ ደንግጦ ምናምን አሞት ነበር አንድ 8 ቀን። አሁን ደህና ነው። ከዛ ልክ ዱባይ እዛ አበሻ ቤት ስሰራ የማይሆን ጉዳይ ሆነ እያመመኝ መጣሁኝ። ቦሌ ላይ ስመጣ፣ ከዱባይ ቦሌ ላይ ስመጣ የሆነ በሽታው ሲነሳብኝ የሆነ ሲያመኝ አይ እቺ ውሸቷን ነው መታሰር አለባት ሲባል ለምን ስላቸው አይ ውሸትሽን ነው መታሰር አለብሽ ሲባል ከዛ መጨረሻ ላይ ከፖሊሶቹ ወሰዱኝና እስር ቤት መግባት አለባት ሲባል አረ በእግዚአብሔር መሄድ አለብኝ ምናምን ስላቸው አከጅም፣ ምክንያቱም ቦሌ አየር ውስጥ ገብተሽ የሆነ ችግር ትፈጥሪያለሽ ሲለኝ ዝም አልኩኝ። ከዛ ሳለቅስበት ከዚህም እናቴ ጸሎትም ያደረገችልኝ ሳለቅስበት ቀጥታ አስገባኝ። ደግሞ በዛ ሰዓት አየሩም ራሱ ሊበር መጨረሻ የቱን የገባሁኝ ከዛ ቦሌ ላይ እንደዛ አድርገውኝ ማለት። ከዛ ኢትዮጵያ መጣሁኝ። ቦሌ ላይ ምንም ነገር አላውቅም፣ ስቻለው ሁሉ ነገር አላውቅም። እቃዬንም በአግባብ አላስኩትም። የተቀበለኝ ደላላ ያለ ያሲን የሚባል እሱ እናቴ እየደወለች ተቀበለኝና ሁሉ ነገር አላውቅም፣ ትንሽ ትንሽ ነው የማውቀው። ከዛ ወደ ክፍለ ሀገር ስሄድ ክፍለ ሀገር በጣም አመመኝ። ሁሉ ነገር አላውቅም ስቻል ሁሉ ራሱ በዚህ በሽታ የተነሳ አይቼ ከድግምት ቦታ ነው ከጠንቋይ ነው የምከደው እያሉኝ ጎረቤቶቹ ራሱ ብዙ ጎረቤቶች ዘግተውናል፣ አያወሩኝም፣ አያናግሩንም፣ አኩርፈውናል ጎረቤቶቹ ማለት እኔ። ከዛ መጨረሻ ላይ እንደዚህ እናቴም ጠዋት ማታ ስታለቅስ ሁሉ እናቴ ስታለቅስ በእናቴ ጸሎት ሁሉ ነገር ብዙ ቦታ ወሰደችኝ፣ መፍትሄ የለውም፣ መፍትሄ የለውም። ብዙ ቦታ ስትወስደኝ መፍትሄ የለውም። እናቴ ስታለቅስ አባቴ የለም ሟች ነው፣ እናቴ ብቻ ናት፣ እህትም አንድ ናት፣ ምን የለኝም ቤተሰብ ማለት ነው። ከዛ የአክስቴ ልጅ የሚሆን አለ እሱ ታይ ከጌታ ጋር ልውሰድሽ ሲለኝ እሺ አልኩት። እሺ ስለው አይ አታምኒ ከሆነ ላይደርስንሽ ይችላል ሲለኝ ችግር የለውም አምንበታለሁ፣ የእግዚአብሔር ስጦታ የሰጠኝ አምንበታለሁኝ ስለው እሺ ሲለኝ አንቺ ብታምኒበት እናትሽ ላታምን ትችላለች አለኝ።
ሲለኝ ዝም አልኩና ወደ ገጠር ነው ቤተሰቦቼ፣ ወደ ገጠር ሄድኩኝ። ከዛ እኔ ከቤት ተቆልፎብኝ የማድረው በውጭ ነው የሚቆለፍብኝ። ምንም ይሁን መስኮቱም ተዘግቶ ነው ታይቶ ነው በቀረ በፋንቱም ይሁን ጡጥተማ ባለበስኩ በራቁቴም ልሁን እወጣለሁ። ሌሊት 4 7 ሰዓት ይሁን 6 ሰዓት ይሁን ሰዓት አላይም፣ ቀጥታ እወጣለሁኝ። ምንም አልል። ብዙ ነገሮች አለፈብኝ። ብዙ ጎረቤቶችም ብዙ መስቃም አለፈብኝ። ያለው ለመስቃን እግዚአብሔር አሁን ሰላም አርጎኝ ሰው አርጎኝ አለሁኝ። እግዚአብሔር ይመስገን፣ ይመስገን ጌታ። ከዛ አረብ ሳውዲ አረቢያ ራሱ ብዙ ፈተናዎች አልፎብኛል። እንደሄድኩት ቤት ስቀይር ቤት ቀየርኩና ሴትየዋ በሽተኛ መኪና ተገንብሮ ሆስፒታል ነው የተኛችው። እሺ አልኩና ከዛ ቤት ገባ። ስገባ ምንም ነገር አላውቅም፣ ቋንቋም አላውቅም። በ2 ወሬ ነው ስገባ። ከዛ ስገባ እንዳለ ሰውየው መጣና አፌን ሲያፍነኝ መንጫረር አልችልም፣ ምንም አልችልም። አፌን አፈነኝ ሊደፍረኝ ማለት። ከዛ እንደዛ ስል አረ በእግዚአብሔር ምናምን የሆነ ነገር ስል በሙስሊም ነው የሄድኩት እኔ ሀዛ ከነሱ ጋር። እኔ ግን እያለቀስኩኝ ወደ እግዚአብሔር ነው የማለቅሰው። ወደ እግዚአብሔር ነው ሁሉን ነገር የማለቅሰው። ምክንያቱም እናቴ ታሳዝነኛለች። እናቴ በጣም ታሳዝነኛለች፣ የዋህ ናት። ቀንም ሌሊትም በእናቴ ነው የምታለቅሰው። በእናቴ ጸሎት ሁሉም ነገር ፈተና አለፈልኝ። ከዛ እንደዛ አፌን ሲያፍነኝ መጨረሻ ላይ አልቅሼ ለወንድሜ ስነግረው፣ እሱ ሳውዲ አረቢያ መዲና ነው ያለው። ደውሌ ስነግረው አይ ዝም በይ እናሳልፈው ለትንሽ ጊዜ ሲለኝ እሺ አልኩኝና መጨረሻ ላይ ደግሞ በጥፊ መታኝ እምቢ ስለው። ሁለተኛ ደግሞ ሱሪውን አውልቆ ዝም ብሎ ልብስ ምንም ልብስ አልለበሰም፣ ሙሉ ራቁቱን ሲመጣብኝ ደነገኩኝ። በዛ ሰዓትም ሰይጣን ያዘኝ። ከዛ ሽንት ቤት ገባውና ሽንት ቤቱን ስቆልፈው ቆልፌ የምቀመጠው ሽንት ቤት ነው። ምክንያቱም ሰው ሴትየዋም የለችም፣ ሰዎች ልጆቹም ተማሪ ናቸው። በሰዓቱ እኔ እየተጎዳው ነበር። ለወንድሜ ስነግረው ቆይ እስቲ ለትንሽ ስሪና የመጣሽበት እንኳ ክፈይ ይለኛል። በሱ ነው ያወጣጣሁት ሁሉ ነገር በሱ ነው። ምክንያቱም የድሃ ልጅ ነኝ፣ ምንም ነገር የለኝም። አሁን ራሱ ለትራንስፖርት ራሱ የለኝ ሆኖ ወንድሜ ሲልክልኝ የመጣሁት። የፊቱ ገንዘቤ ልክ ሰይጣን የበላው ሳውዲ አረቢያም የሰራሁትን ዱባይም የሰራሁትን 5 ሳንቲምም ያመጣሁት የለኝ ለትራንስፖርት ለክፍለ ሀገር ብቻ። ምክንያቱም ሰይጣን እየበላው ነው ገንዘቤን። ከዛ እንደዛ አድርጎ ሲማታኝ መጨረሻ ላይ አመት አመት ሆነኝ። ወንድሜ እኔ መሄድ አለብኝ እየተጎዳው ነው ስለው፣ ወንድሜ የገንዘብ ሰው ነው፣ የህይወት ሳይሆን ገንዘብ ይወዳል። ስሪ አከጅም ሲለኝ መጨረሻ ላይ ተንበረከኩና ሶስት ጊዜ ሰገድኩ እንዳለ ከኩሽናው ጋር ሁኔ ማለት። ሶስት ጊዜ ሳለቅስ እንደ አለቀስኩና እንደ ጉድ ከዛ ማታ ሮመዳን ነበረ ተኛው። ስተኛ እግዚአብሔር ተመስሎ አይዞሽ ይለኛል። በጎኔ ቀሰቀሰኝና አይዞሽ ይለኛል። ሲቀሰቅሰ እሺ አልኩና ተነሳውና በዛ ሰዓት ወደ ስራ የጀመርኩኝ ስል ከዛ በአመት ከ6 ወሩ ደግሞ በጥፊ መታኝና ጥርሴን አወለቀው መንጋጋዬ ጋር። ጥርሴን ሲያወልቀው ለምን ብዬ እንደዚህ ሳለቅስ ወንድሜ ጋር ስደውልነት ከወንድሜ ስደውል ለምን ትመጫለሽ አንቺ ዱርዬ ምናምን ሲለኝ በቃ ከክፍለ ሀገር በቃ አልገባም፣ እሺ ከዚህ አዲስ አበባ ተቀጥሬ በሆነ እሰራለሁ ስለው እሺ አይ ችግር የለውም ነው ሲለኝ እንደገና ምክንያቱም አባቴም በልጅነቴ ነው ያጣሁት። እናቴም ምስኪን ናት፣ ደካማ ናት፣ ሲያማታል እሷንም ከዛ ሲለኝ እሺ አልኩና ወደ ክፍለ ሀገር ሄድኩኝና እሱም ተመልሶ በባህር ሄደ። በባህር ሲሄድ አለሁኝ።
እግዚአብሔር ስም የተባረከ ይሁን። አንቺ አሁን እናትሽ ቤት ውስጥ ቤት በር ተዘግቶብሽ ነበር ትቆይ የነበረው። ከዛ በኋላ ወዲህ እንዴት ነው ወደዚህ የመጣሽው?
ከዚህ የመጣሁት ማለት ያ አንድ ዘመድ አለኝ ጌታን የተቀበለው ቢያንስ አንድ 25 ዓመት ይሆናል ብያለሁኝ። እሱ ካመንሽበት ልውሰድሽ አዲስ አበባ ስለኝ እሺ ውሰደኝ ስለው ይዞኝ መጣ። ከዚህ እግዚአብሔር ይባርክልኝ እሱንም። አሁን እግዚአብሔር ይመስገን ተሽሎኛል። እግዚአብሔር በጣም አመስግኑልኝ፣ አመስግኑልኝ፣ እግዚአብሔር አመስግኑልኝ፣ አመስግኑልኝ። ብዙ ነገሮች ጎረቤቱም ሁሉም ከሰው ጓደኞቼም ከሰው በታች ሁኜ ቤት እየተቆለፈብኝ እየተሸጎረ ሞባይል ራሱ ሞባይል እየተሰበረ ሁለተኛ ሞባይል እናቴ ይከፋታል እያለች እየገዛችልኝ በጣም እናቴን አስለቅሼ እናቴን ጎድቼ ነው ያለሁት። አሁንም እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ ዘመዶቼ።
የእግዚአብሔር ስም የተባረከ ይሁን። በምታውቂው ሰው በክርስቲያኑ ምክንያት ወደዚህ መጣሽ። የእግዚአብሔር ሰው ነቢይ ኤርሚያስ ጸለየልሽ። ከዛ በኋላ ያለው ነገር እንዴት ነው?
ከዛ በኋላ ያለው ሰላም ነው ሁሉም ነገር፣ ሌሊትም ሁሉም ቀኑም ሁሉም ሰላም ነው። እንቅልፍ የሚወስደኝም ሌሊት።
እግዚአብሔር ስም የተባረከ ይሁን። የዛን ጊዜ እግዚአብሔር ሰው ነቢይ ኤርሚያስ እዚህ መድረክ ላይ ሲጸልይልሽ ነበርና አሁን ደላላ ያሲን ያልሽው የእግዚአብሔር ሰው በዛን ጊዜ ይጠይቅሽ የነበረው እሱ ነው?
አዎ፣ እሱ ነው የሚጠይቀኝ። እየደወለ ይጠይቀኛል። ሰው ይባረክ፣ እግዚአብሔር ይባርክልኝ። ሰውም የለኝ ነበረ፣ እሱ ተቀበለኝ። ምንም ሰው የለኝ ነበረ። እሱ ባይቀበለኝ በቃ እኔ እንጃ እንዴት የምኖረውን አላውቅም ነበረ።
ስለዚህ የዛን ቀን ከአጋንንት እስራት ነፃ ወጣሽ፣ ጌታን ተቀበልሽ። አሁን ሰላም ነው ያለው።
አዎ፣ በቃ ጥቅምት 20 ላይ ጌታን ተቀበልኩኝ፣ ንስሐ ገባሁኝ። እግዚአብሔር ይባረክ። ሁሉ ነገር ሰላም፣ ውስጤም ሰላም፣ ሁሉም ነገር የማስበው ሰላም ነው።
እግዚአብሔር አምላካችን ስም የተባረከ ይሁን። ይህን ከእንደዚህ አይነት እስራት ከአእምሮ በሽታ የፈወሰሽን እግዚአብሔር ምን ትይዋለሽ?
በጣም አመሰግነዋለሁ። እልል ብዬ ነው የማመሰግነው። በጣም እልል።
ታሪኩ።